ወመንፈስ ቅዱስ አሃዱ አምላክ አሜን። በያላችሁበት ሆናችሁ የእግዚአብሔርን ቃል የምታደምጡ የእግዚአብሔር ቤተሰቦች፣ የእግዚአብሔር ልጆች እንደምን አላችሁ? በቸርነቱ ጠብቆ በፍቅሩ ገመድ ስቦ እንድናመሰግነው ቅዱስ ቃሉንም እንድንሰማ የፈቀደልን የአባቶቻችን አምላክ የእኛም አምላክ ቅዱስ እግዚአብሔር ስለማይነገረው ስጦታው ክብርና ምስጋና ለእርሱ ይሁን። የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት የአባቶቻችን የቅዱሳን በረከት በሁላችን ላይ ይደር። የጽድቅን ጠላት ዲያብሎስን ከመካከላችን ያርቅልን። ለዛሬ እንደ እግዚአብሔር ፈቃድ የምንማርበት የትምህርታችን ርዕስ የሚሆነው በዮሐንስ ወንጌል ምዕራፍ 14 ቁጥር 15 ላይ የምናገኘውን ኃይለ ቃል መነሻ በማድረግ ነው። ቃሉ እንዲህ ይላል፣ ብትወዱኝስ ትእዛዜን ጠብቁ። ይህንን ኃይለ ቃል የተናገረው የቃሉ ባለቤት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። እነሆ እኛን ስለማዳን በሥጋ ማርያም ተገልጦ በዚህ ምድር ላይ በሚመላለስበት ዘመን በመዋዕለ ሥጋዌ በመዋዕለ ስብከቱ ያስተማረው ትምህርት ነው። ብትወዱኝስ ትእዛዜን ጠብቁ። አንድ ክርስቲያን እግዚአብሔርን ለመውደዱ ማረጋገጫው ወይም መገለጫው ትእዛዙን መጠበቅ ነው። ዛሬ የምንማረው በስፋት ይህንን ጉዳይ በማስመልከት ነው። እግዚአብሔር ዓለምን አዳነ ስንል ዕዳችን ተከፍሏል፣ ድካማችን ተቃሏል፣ የድህነት መንገዱ ተከፍቷል ማለት ነው። በዚህ ነገር እሺ ብሎ ለመጠቀም እምቢም ብሎ ለመጎዳት ለሰው ልጅ ሙሉ ነፃ ፈቃድ አለው። እሳትና ውሃ አቅርቤልሃለሁ፣ መርገምንና በረከትን በፊትህ አስቀምጫለሁ፣ እነሆ የወደድከውን አድርግ ብሎ እግዚአብሔር ተናግሯል። የሰው ልጅ ዕውቀት አለው፣ ነፃ ፈቃድ አለው። በእውቀቱ መርገሙን ከበረከት በረከትን ከመርገም ይለያል። ውሃውን ከእሳት እሳቱን ከውሃ ይለያል። በነፃ ፈቃዱ ደግሞ የመረጠውን ያደርጋል። ስለዚህ የሰው ልጅ ሙሉ የሆነ ነፃ ፈቃድ አለው። እግዚአብሔር አስገድዶ አያጸድቀንም፣ ወደ በጎ ነገር ይመልሰናል እንጂ በግድ ጎትቶ አያመጣንም። ለዚህ ነው በርዕሳችን ላይ ያነሳነው ኃይለ ቃል ብትወዱኝስ ትእዛዜን ጠብቁ የሚለው። ብትወዱኝስ ትእዛዜን ጠብቁ። ስለዚህ አንድ ክርስቲያን እግዚአብሔርን ከወደደ በነፃ ፈቃዱ በእውቀቱን ተጠቅሞ ሕጉን ትእዛዙን መጠበቅ አለበት ማለት ነው። እግዚአብሔር ያዘዘን ምንድን ነው? እንድንጠብቀው፣ በሕይወት እንድንገልጠው፣ በስራ እንድንተረጉመው በመጽሐፍ ምን ብሎ አዘዘን ስንል የሕግ ፍጻሜ የሆነውን ፍቅርን እንድንይዝ ነው። በአንደኛ ዮሐንስ ምዕራፍ 4 ከቁጥር 20 ጀምሮ እንዲህ ይላል። እግዚአብሔርን እወደዋለሁ የሚል ወንድሙን ግን የሚጠላ ሐሰተኛ ነው። የሚያየውን ወንድሙን የማይወድ የማያየውን እግዚአብሔርን እንደምን ሊወድ ይችላል? እግዚአብሔርን እንወድደው ዘንድ ወንድማችንንም እንወድ ዘንድ ከእርሱ የተቀበልነው ትእዛዝ ይህ ነው፣ እግዚአብሔርን የሚወድ ሁሉ ወንድሙን ይወዳል። ትእዛዙ ይሄ ነው። በፍቅር እንድንኖር ነው። እርስ በርሳችን እንድንዋደድ ነው። ስለ መዋደድ፣ ስለ ፍቅር ስናነሳ አራት የፍቅር አይነቶች አሉ። የመጀመሪያው ቤተሰባዊ ፍቅር ነው። ሁለተኛው የጓደኛ ፍቅር ነው። ሶስተኛው የተቃራኒ ጾታ ፍቅር ነው። አራተኛው ክርስቲያናዊ ፍቅር ነው፣ ምንጩ ክርስቶስ የሆነ። ሶስቱ የቤተሰብ ፍቅር፣ የጓደኛ ፍቅር፣ የተቃራኒ ጾታ ፍቅር፣ እነዚህ ጥቅም ላይ የተመሰረቱ መስፈርትና ምክንያት ያላቸው ናቸው። በእነዚህ ፍቅር እንድንኖር አይደለም ጌታችን ያዘዘን። ክርስቲያናዊ የሆነውን ፍቅር አራተኛውን ምንጩ ክርስቶስ የሆነ መስፈርት የሌለው እግዚአብሔር እኛን የወደደበት መውደድ በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዶታልና ይላል። ዓለሙን እንዲሁ ወዶታል። እግዚአብሔር እኛን ሲወደን እንዲሁ ነው፣ መስፈርት አልነበረውም። ቅዱስ ጳውሎስም በሮሜ መልእክቱ በምዕራፍ 5 ላይ እንደተናገረው ጠላቶቹ ሳለን ወደደን፣ ኃጢአተኞች ሳለን ሞተልን ይላል። ስለዚህ የወደደን እንዲሁ ነው። እኛ የሰው ልጆች እግዚአብሔር ይወደን ዘንድ በጎነት፣ ጽድቅ፣ መልካምነት አልነበረንም። ኃጢአተኞች ነበርን፣ ጠላቶቹ ነበርን። ግን ወደደን፣ ሞተልን። በዚህ ፍቅር ነው እንግዲህ እንድንዋደድ የታዘዝነው። እርስ በርሳችሁ ትዋደዱ ዘንድ ትእዛዜ ይህች ናት፣ እኔ እንደወደድኳችሁ ይላል። ከፍ ብለን በዚሁ በዮሐንስ ወንጌል ምዕራፍ 15 ቁጥር 14 ላይ ስንመለከት ከቁጥር 14 ላይ ምን ይላል? እርሱ ነፍሱን ስለኛ አሳልፎ ሰጥቶናልና ፍቅርን በዚህ አውቀናል። ፍቅርን በዚህ አውቀናል። አዎ፣ ምክንያቱም ነፍሱን ስለኛ አሳልፎ ሰጥቶናልና ስለ ኃጢአተኛ የሚሞት የለምና። ስለዚህ ፍቅርን በዚህ አውቀናል። እየጠላነው ወዶናል ነው፣ እየረገምነው ባርኮናል። ፍቅርን በዚህ አውቀናል አለ። እርስ በርሳችሁ ትዋደዱ ዘንድ እኔ እንደወደድኳችሁ እርስ በርሳችሁ ትዋደዱ ዘንድ ትእዛዜ ይህች ናት ነው። እርሱ እንዴት ነው የወደደን? እንዲሁ ነው የወደደን። በገዛ ፈቃዱ በዘላለም ፍቅር ወዶናል። እንዲሁ አፍቅሮናል። ያለምንም ነገር ያለምንም መስፈርት እንዲሁ ወዶናል። ስለዚህ ተዋደዱ ሲለን ተፋቀሩ ሲለን እሱ በወደደን መውደድ ነው። እሱ ባፈቀረን ፍቅር ነው ተፋቀሩ እያለን ያለው። በእውነት ይህን ስንናነሳ አባቶቻችን በዚህ ፍቅር ውስጥ ኖረዋል። በዚህ ሕይወት ውስጥ አልፈዋል። ምናልባት ታሪኩን እንዲያጎላልን አንድ ምሳሌ እንመለከታለን። በመጽሐፍ አባቶቻችን በትርጓሜ ያስቀመጡልን በአንድ ገዳም የሚኖሩ በማህበር የሚኖሩ መናንያን መካከል ከዕለታት በአንድ ቀን አንደኛው ሰይጣን አገብሮት የአበምኔቱን የክብር ልብስ ወስዶ በበዓቱ ደበቀው ይላል። ሰይጣን ያደረበት ሰው የሚያደርገውን አያውቅምና እግዚአብሔር ክፉውን መንፈስ የሰይጣንን አሰራር ከሕይወታችን ያርቅልን። ታዲያ የአበምኔቱ የክብር ልብስ በተፈለገ ጊዜ ታጣ። እንዲህም ተባባሉ፣ ከኛ መካከል ማን ሊወስደው ይችላል? ማን አዲስ ሰው አለ? እኛው ነው በዚሁ ገዳም የምንኖረው። ስለዚህ ልብሱ በእያንዳንዳችን በዓት ይፈለግ ተባባሉ፣ ተስማሙ። ደወሉ ተደወለ ይላል። ልብሱ እንዲፈለግ ማለት ነው። በዚያን ጊዜ ያ የአበምኔቱን የክብር ልብስ ወስዶ በበዓቱ የደበቀው ሰው በገዳሙ እጅግ የሚከበሩ አፋቸው ከጸሎት ጉልበታቸው ከስግደት ያልተለዩ መልካም አባት ነበሩና በእሳቸው በዓት ተቀምጦ ሳለ የደውሉን ድምፅ ሲሰማ ደነገጠ ይላል። እንግዲህ ኃጢአተኛ ሰው ሁልጊዜ እንደደነገጠ ነው። በደለኛ ሰው ሁልጊዜ አንገቱን እንደደነፋ ነው፣ እንደተጨነቀ ነው። አዎ መጽሐፍም ኃጥእ ማንም ሳያሳድደው ይሸሻል ተብሏል። ጻድቅ ግን እንደ አንበሳ እያገሳ ያለ ፍርሃት ያለ ስጋት ይኖራል ነው የሚለው መጽሐፍ። ስለዚህ ይሄ ሰው ደነገጠ ደውሉ ሲደወል። ላለመደንገጥ መፍትሄው ከኃጢአትና ከበደል መራቅ ነው። ላለመፍራት መፍትሄው የእግዚአብሔርን ትእዛዝ ጠብቆ መኖር ነው። ዛሬ በሕይወታችን ብዙ የምንደነግጥበት ብዙ የምንፈራበት ነገር አለ። የፈራነው ግን ከእግዚአብሔር ስለተለየን ነው። ከእግዚአብሔር ጋር ከሆንን አንፈራም። እንደ ቅዱስ ዳዊት አንተ ከኔ ጋር ነህና በሞት ጥላ ውስጥ እንኳ ባልፍ አልፈራም ብለን የመዘመር የማመስገን አቅም ይኖረናል። እግዚአብሔር ይህን ጸጋ ለሁላችንም በቸርነቱ ያድለን። ደነገጠ። ታዲያ እኒያ ጻድቅ አባት ምን አሉት? ምን ሆነህ ነው የደነገጥከው? አባቴ ደውል ተደወለ። ደውሉ የተደወለው ደግሞ እንደው ሰይጣን አሳስቶኝ ሰይጣን አገብሮኝ ያበምኔቱን የክብር ልብስ ወስጄ በበዓቴ ደብቄዋለሁ። አሁን ልብሱ ሲፈለግ በእኔ በዓት ይገኛል። ያን ጊዜ ከገዳሙ እባረራለሁ፣ ስሜ ይጠፋል፣ ታሪኬ ይበላሻል። ለዚህ ነው የደነገጥኩ አላቸው። እሳቸው ምን አሉ? እኛስ ብንሆን ምን እንላለን? እኒህ አባት እንዲህ አሉ፣ በል አምጣና ያንን የአበምኔቱን የክብር ልብስ በእኔ በዓት አስቀምጠኸው ሂድ አሉት። አምጥቶ አስቀምጦ ሄደ። እሱ ለጊዜው ከሚደርስበት መከራና ፈተና መዳኑን እንጂ ያየው እሳቸው ምን ይሆናሉ ብሎም አላሰበም። እኒህ አባት ግን የክርስቶስ ፍቅር በልባቸው የተሳለ እግዚአብሔርን የሚወዱ ትእዛዙን የሚጠብቁ ስለሆኑ በወንድሜ የሚደርሰው መከራ በእኔ ላይ ይድረስ፣ እሱ ክርስቶስ እኔን ወዶኛል፣ ስለ እኔ መከራ ተቀብሏል፣ ስለ ወንድሜ መከራ ልቀበል ብለው ያንን ልብስ በበዓታቸው እንዲቀመጥ አደረጉ። ፍለጋው ጀመረ። በመጨረሻ ከኒህ አባት ደረሱ። አባታችን እርስዎን ጠርጥረን አይደለም፣ ነገር ግን ከማይበሩ እንዳይለዩ ብለን ነው። ያ በምኔቱ የክብር ልብስ ጠፍቶብን ነው፣ እንደው ገብተን እንድንወጣ ፍቀዱልን። አይ ምኑ ይታወቃል ልጆቼ ፈልጉ አሏቸው። አልሸሸጉትምና እንደገቡ አገኙት ይላል። ያን ጊዜ እንዲህ አሉ፣ አንተ ላይህ ደነኛ አንቱ ብለው የሚያከብሯቸውን አባት አዎ ወዲያው አንተ ማለት ጀመሩ። ባልተረዱት፣ ባላወቁት፣ ባልገባቸው ነገር ላይ ደነኛ ውስጥ ቀማኛ፣ ስናምንብህ እንዴት ትከደናለህ? ስንመካብህ እንዴት ታሳፍረናለህ? ለካ ሌባ ነህ ብለው አብዝተው ነቀፏቸው፣ አብዝተው ሰደቧቸው። ይህም አልበቃም፣ ገረፏቸው፣ አጎሳቆሏቸው። በመጨረሻም አይ እኛ ከእንዳንተ አይነት ሰው ጋር አንኖርም፣ ስለዚህ ገዳሙን ለቀህ ውጣልን ብለው አሏቸው ይላል። እኒህ አባት ምን አሉ? አይ እንዴ ባይሆን ተነቅፌያለሁ፣ ተሰድቤያለሁ፣ ተገርፌያለሁ፣ ይህ ለጥፋቴ ይሁንልኝ፣ ደግሞም ቀኖና ስጡኝ፣ ንስሐ ልግባና እዚሁ ቀኖናዬን ልፈጽም። እግዚአብሔር ባለ ብዙ ምሕረት ነው፣ ይቅር ባይ ነው። እናንተም ይቅር በሉኝ እግዚአብሔርም ይቅር ይለኛል አሉ። በፍጹም አሉ። አዎ የሰው ልጅ ፍርድ እንዲህ ነው። ሰዎች በእኛ ላይ ተስፋ ይቆርጣሉ፣ እግዚአብሔር ግን በእኛ ላይ ተስፋ አይቆርጥም። ስለዚህ መጨረሻ ላይ ትከሻና ትከሻቸውን ይዘው እጅና እጃቸውን ይዘው ሊያስወጣቸው ሲሉ አልቻሉም። ለምን? የእግዚአብሔር ጸጋ አድሮባቸዋል። እግዚአብሔር ኃይል ሆኗቸዋልና። በመጨረሻ ነገሩ ቀድሞ ከሚገለጥ ታሪኩን እኔ ቀድሜ ልግለጥ ብሎ ያ አበምኔቱን የክብር ልብስ የወሰደ ሰው ከመጀመሪያው አንስቶ እስከ መጨረሻው ድረስ ነገራቸው። ሰይጣን አገብሮኝ አበምኔቱን የክብር ልብስ ወስጄ በባቴ የደበቅኩ እኔ ነኝ። ደውል በደወላችሁ ጊዜ ግን ደነገጥኩኝ። ለእኒህ አባት ነገርኩ። በእኔ በዓት አስቀምጠህ ሂድ አሉኝ። አሁን የተነቀፉት ስለኔ ነው፣ የተሰደቡት ስለኔ ነው፣ የተገረፉት ስለኔ ነው ያለ በደላቸው ብሎ ለማህበሩ ተናገረ። በዚያን ጊዜ ደነገጡ፣ እንዲህም አሉ፣ በእውነት ጌታችን መድኃኒታችን ኢየሱስ ክርስቶስ በቅዱስ ወንጌል ብትወዱኝ ትእዛዜን ጠብቁ፣ እኔ እንደወደድኳችሁ እርስ በርሳችሁ ትዋደዱ ዘንድ ትእዛዜ ይህች ናት ያለውን ቃል በሕይወት አሳይተውናል ብለው እግራቸው ላይ ወደቁ ይላል። ታሪኩ ይሄ ነው። እንግዲህ እኒህ አባት ስለ ወንድማቸው ተነቀፉ፣ ስለ ወንድማቸው ተሰደቡ፣ ስለ ወንድማቸው ተገረፉ፣ መከራ ደረሰባቸው። ዛሬም እኛ ብትወዱኝስ ትእዛዜን ጠብቁ ሲለን የወደደን እንዲሁ ነው ብለናል። ያለ መስፈርት ነው የወደደን። የሞተልን ስጋው አልቆ አጥንቱ እስኪቆጠር ድረስ የተገረፈልን መራራውን የጠጣልን ስለኛ ከሆነ እኛም ስለ ወንድሞቻችን ልንገረፍ ያስፈልጋል። የወንድሞቻችን መከራ የኛም መከራ ሊሆን ያስፈልጋል። የወንድሞቻችን ሞት የኛም ሞት ሊሆን ያስፈልጋል ማለት ነው። ያስፈልጋል ማለት ነው። እንዲህ ሲሆን በእውነት ትእዛዙን ጠብቀናል። ብትወዱኝ ትእዛዜን ጠብቁ ነው። ስለዚህ እንዲሁ ወዶናል፣ እንዲሁ እንዋደድ። ለመዋደድ መስፈርት ቋንቋ መስፈርት አይሆን። ለመዋደድ ዘር መስፈርት ሊሆን አይገባም። ሁላችንም እኛ የእግዚአብሔር ልጆች ነን። እንደ ክርስትና ደግሞ ከማይጠፋው ዘር ከክርስቶስ ተወልደናል። የአንዱ የአዳም ልጆች ነን። የሰው ዘሮች ነን። ሀገራችን በሰማይ ነው። ስለዚህ ልዩነት የስጋ ስራ ስለሆነ ልዩነትን አጥፍተን በፍቅር በአንድነት በስምምነት መኖር ይገባናል። መዋደዳችን ደግሞ እንዲሁ ሊሆን ይገባል። ያለ መስፈርት ሊሆን ይገባል። ክርስቲያናዊ ፍቅር ምንጩ ክርስቶስ የሆነ ይህ ፍቅር ስለሆነ ማለት ነው። እርሱ በክፉዎችና በበጎች መካከል ፀሐይን ያወጣል፣ በጻድቃን በኃጥአን መካከል ዝናብን ያዘንባል ሲል ምን ማለት ነው? ፀሐይ ለጻድቃን ብቻ ትውጣ አላለም። ዝናቡ ለበጎች ብቻ ይዝነብ አላለም። ለማያመሰግኑት እንኳ ቸር ነው ተብሎ ተጽፏልና ተቀብለው የለም ለሚሉት እንኳ ቸር ስለሆነ ለሁሉም ፀሐይን ያወጣል፣ ዝናቡን ያዘንባል። ልዩነት የለም። ስለዚህ እኛም ደግሞ በዚህ ፍቅር ነው እውነት አባቶቻችን ሲበቁ፣ አዎ እግዚአብሔርን መስለው ይኖራሉ። ሁሉን አንድ አድርገው ያያሉ። አማኒ ኢአማኒ፣ ጻድቅ ኃጥእ፣ ወንድ ሴት፣ ድሃ ባለጠጋ፣ ምዕመን ካህን ሳይሉ ሁሉን በአንድነት ይወዳሉ። ይህ ፍቅር ነው አሁን ዛሬ ወደ ሀገራችን መምጣት ያለበት። ይህ ፍቅር ጎድሎናል። ወደዚህ ዓለም ስንመጣ ይዘነው የመጣነው ነገር የለም። በኋላም የሚከተለን ነገር የለም። ሁሉን ከእግዚአብሔር ተቀበልን። የኛ የምንለው ነገር ሁሉ የለንም። እኛ ራሳችን የእግዚአብሔር ነን። ዛሬ ታዲያ አንዱ አንዱን የሚገድለው ለምንድን ነው? አንዱ አንዱን የሚያሳድደው ለምንድን ነው?
ይህ የኔ ነው፣ ይህ ያንተ አይደለም የሚለው ለምንድን ነው? ሁሉ የእግዚአብሔር እኮ ነው። በመጽሐፍ በመዝሙር 23 ቁጥር 1 ላይ ምድር ሁሉ ምድርና ሞላዋ ሁሉ ለእግዚአብሔር ናት ነው የሚለው። ሁሉ ለእግዚአብሔር ነው። ምንም የኛ የሆነ ነገር የለንም። ስለዚህ ብትወዱኝ ትእዛዜን ጠብቁ ነው። ትእዛዙ እግዚአብሔርን የሚወድ ወንድሙን ደግሞ ይወዳል። ስለዚህ ወንድማችንን መውደድ፣ ስንወደው ደግሞ እንዲሁ ነው የምንወደው። ስንወደው ደግሞ ያለ መስፈርት ነው የምንወደው። ስለዚህ ዛሬ በእውነት ምድር ሳትጠበን አይምሯችን ጠቦ በቋንቋ በዘር እየተለያየን እየተከፋፈልን ያለ ነው። በተለይ በተለይ በስሙ የተጠራን በመስቀሉ የዳንን ሰዎች ልናስተውል ያስፈልጋል። በአንገታችን ያጠለቅነው መስቀል፣ በእጃችን የጨበጥነው መስቀል ሕዝብና አሕዛብ የዳኑበት መስቀል ነው። የፍቅር መስቀል፣ የሰላም መስቀል፣ የአንድነት መስቀል ነው ይሄ። ስለዚህ ልዩነትን አንስበክ። እንዴ የሚያሳዝን እኮ ዘመን ላይ ነው ያለ ነው። ብትወዱኝስ ትእዛዜን ጠብቁ። ማነው ዛሬ ትእዛዙን እየጠበቀ ያለው? በፍቅር እየኖረ ያለው ማን ነው? ዛሬ እኮ የሰላም በረት ፈርሷል። ፍቅር እኮ ጠፍቷል። በዓለም ላይ የጠፉ ሶስት ቁልፎች አሉ። አንደኛው ፍቅር ነው። ሁለተኛው ፍትህ ነው። ሶስተኛው ሰላም ነው። ፍቅር በሌለበት ፍትህ የለም። ፍትህ በሌለበት ሰላም የለም። ሰላም በሌለበት ደግሞ መሻሻል የለም፣ እድገት የለም። ዛሬ ፍቅር ስለሌለ ፍትህ ጠፍቷል። ጽድቅን የሚያደርግ በእውነት የሚፈርድ ጠፍቷል። ፍቅር ስለጠፋ እንዲርበኝ ይርበዋል፣ እንዲጠማኝ ይጠማዋል፣ እንድደክም ይደክማል፣ እንድታመም ይታመማል ብሎ የሚያስብ ሰው ስለጠፋ ፍትህ ጠፋ። ፍትህ ስለጠፋ ሰላም ጠፋ። መቼስ ፍትህ በሌለበት ሰላም ይኖራል ተብሎ አይታሰብም። ሰላም በሌለበት ጦርነት ባለበት ከተማ ሀገር ደግሞ እድገት የለም፣ መሻሻል የለም። አሁን ሀገራችን ላይ ኑሮ ውድነቱ ብዙዎቻችንን አስጨንቆናል። እለት እለት የምንገዛው ነገር ዋጋው እየጨመረ ነው። ገቢያችንም ወጫችንም አልተመጣጠነም። ምንድነው የዚህ ሁሉ ችግር መንስኤው መነሻው ምንድነው ከተባለ ፍቅር ማጣት ነው። ፍቅር ማጣት ነው። ስለዚህ ወደ ፍቅር ወደ አንድነት ልንመለስ ይገባል ማለት ነው። ብትወዱኝ ትእዛዜን ጠብቁ ነው ያለን አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ። አዎ፣ በአንደኛ ዮሐንስ ምዕራፍ 3 ቁጥር 15 ላይ ወንድሙን የሚጠላ ሁሉ ነፍሰ ገዳይ ነው ነው የሚለው። ነፍሰ ገዳይ የሚሆነው ሁሉ የዘላለም ሕይወት በእርሱ እንደማይኖር ታውቃላችሁ። እርሱ ይላል በዚህም ፍቅርን አወቅነው፣ እርሱ ራሱ ስለኛ ነፍሱን አሳልፎ ሰጥቶናልና በዚህ ፍቅርን አውቀናል። እኛም ስለ ባልንጀሮቻችን ራሳችንን አሳልፈን ልንሰጥ ይገባናል። የዚህ ዓለም ንብረት ያለው ወንድሙን ተቸግሮ አይቶ ምጽዋት የሚከለክለው የእግዚአብሔር ፍቅር እንዴት በእርሱ ላይ ይኖራል? ልጆቼ ሆይ በምግባርና በእውነት እንጂ በቃልና በአንደበት አንፋቀር ይላል። በምግባርና በእውነት እንጂ በአንደበትና በቃል ብቻ አንፋቀር። አሁን ትልቁ ችግር ይሄ ነው። በቃላት ብቻ ሆነ። ቃላቱ አስውበን እንናገራለን። ፍቅርን የሚገልጽ ቋንቋ ከአንደበታችን ይወጣል፣ ግን ከውስጣችን አለ ወይ? የለም። በትንቢተ ኤርምያስ ምዕራፍ 12 ቁጥር 2 ላይ እንደተጻፈው ማለት ነው።
በአፋቸው ብዙ ፍቅር ይገልጻሉ፣ ልባቸው ግን ካንተ ሩቅ ነው እንዳለው ማለት ነው። ልባችን ሌላ አንደበታችን ሌላ እየሆነ የማስመሰል ፍቅር እየሆነ ተቸገረ። ስለዚህ መጸለይ ይገባል በዚህ ዘመን። አባታችን መዝሙረኛው ክቡር ዳዊት አድህነኒ እግዚኦ እስመ ኀልቀ ኄር፣ አቤቱ ደግ ሰው አልቋልና አድነኝ። ደግ ሰው፣ በፍቅር የሚኖር ሰው፣ በሰላም የሚኖር ሰው፣ ፍቅርን ገንዘቡ ያደረገ ሰው፣ ሃይማኖትን ከምግባር ጋር አስተባብሮ የያዘ ሰው አልቋልና አድነኝ አለ። ወውህደ ሃይማኖት እምጓለ እመሕያው፣ ከሰው ልጆችም ሃይማኖት ጠፍቷል፣ እምነት ጎድሏል። ከንቶ ይትናገሩ አሐዱ ምስለ ካልኡ፣ እርስ በርሳቸው ከንቱ ነገርን ይነጋገራል፣ ይሸነጋገላሉ፣ አንዱ ስለ አንዱ ማለት ነው። እንዲህ ነው የሆነው። አንዱ አንዱን ይሸነግላል፣ አንዱ አንዱን ያታልላል። ስለዚህ ወገኖቼ የእግዚአብሔርን ቃል በያላችሁበት ሆናችሁ የምታደምጡ ጌታችን ብትወዱኝስ ትእዛዜን ጠብቁ ይለናል። ከወደድነው ትእዛዙን እንጠብቅ። መቼስ ማንም ሰው እግዚአብሔርን ተወደዋለህ ወይ ተብሎ ቢጠየቅ መልሱ አዎ ነው የሚሆነው። ግን በእውነት ትእዛዙን እንጠብቃለን? ከትእዛዙ አንዱና ዋናው በፍቅር እንድንኖር ነው። የሕግ ሁሉ ፍጻሜ የሆነው እሱ ነው። በፍቅር እንኖራለን። ፍቅርን እንደ ሸማ ለብሰናል። በራሳችን ሊደረግም አንፈልገውም፣ በሌላ ላይ አናደርግም። ለኛ ሊደረግልን የምንፈልገውን ለሌላው እናደርጋለን። ይህን ነው ማሰብ የሚያስፈልገው። በትንቢተ ሚክያስ ምዕራፍ 6 ቁጥር 6 ላይ ምን ይዤ ወደ እግዚአብሔር ቤት ልምጣ፣ በልዑል አምላክ ፊትስ ልስገድ ይላል። የአንዱን ዓመት ጥጃ ይዤ ልምጣ ይላል። የሰባውን ፍሪዳ ይላል። ሙኩቱን እልፍ የዘይት ፈሳሹን ላምጣ ይላል። አይደለም፣ ሰው ሆይ መልካሙን ነግሮሃል ይላል። እግዚአብሔር ካንተ ዘንድ የሚሻው ነገር ይላል ፍርድን ታደርግ ዘንድ ነው። ፍርድን ማድረግ ማለት በፍቅር መኖር ነው። ፍቅር ካለ ፍትህ ስላለ ማለት ነው። ፍትህ ካለ ሰላም ስላለ ፍርድን ታደርግ ዘንድ ጽድቅን ታደርግ ዘንድ እግዚአብሔር ካንተ የሚፈልገው ይህንን ነው ይላል። ይህንን ነው። ስለዚህ ለእግዚአብሔር ራሳችንን ልንሰጥ ያስፈልጋል ማለት ነው። በሃይማኖት ልንጸና፣ ሃይማኖታችንን በተግባር ልንገልጠው ያስፈልጋል። ለዚህ ነው ጌታችን በመዋዕለ ሥጋዌው በምዕራፍ 5 የማቴዎስ ወንጌል ምዕራፍ 5 ቁጥር 16 ላይ መልካሙን ስራችሁን አይተው በሰማይ ያለውን አባታችሁን እንዲያመሰግኑት፣ እንዲያከብሩት፣ እንዲያመልኩት ብርሃናችሁ በሰው ፊት ይብራ። ብርሃን የተባለው የፍቅር ብርሃን ነው። የአንድነት ብርሃን ነው። የሰላም ብርሃን ነው። የይቅር ባይነት ብርሃን ነው። ይሄ ብርሃን በሰው ሁሉ ፊት ይብራ። ለምን? በሰማይ ያለውን አባታችሁን እንዲያመሰግኑት፣ አምልኮታችሁን፣ ክርስትናችሁን፣ እምነታችሁን አይተው እንዲያመሰግኑት ብርሃናችሁ፣ የፍቅራችሁ ብርሃን በሰው ፊት ይብራ ይላል። ዛሬ በሰው ፊት ምንድነው እየበራ ያለው? የልዩነታችን ብርሃን ነው እየበራ ያለው። የጸብና የክርክር ብርሃናችን፣ የክሳችን ብርሃን ነው እየበራ ያለው። የመለያየታችን፣ የመነቃቀፋችን ብርሃን ነው እየበራ ያለው። ግን እኮ ስማችን ክርስቲያን ነው። ክርስቲያን ማለት እኮ በክርስቶስ የሚኖር ነው። በክርስቶስ የሚኖር ደግሞ በፍቅር የሚኖር ነው። ለምን? እግዚአብሔር ፍቅር ስለሆነ። በአንደኛ ዮሐንስ ምዕራፍ 4 ቁጥር 8 ላይ ፍቅር የሌለው እግዚአብሔርን አያውቅም፣ እግዚአብሔር ፍቅር ነውና ይላል።
ፍቅር የሌለው እግዚአብሔርን አያውቀው፣ እግዚአብሔር ፍቅር ነውና ይላል። ስለዚህ ክርስቲያን የሆነ ሰው በክርስቶስ የሚኖር ነው። በክርስቶስ የሚኖር ደግሞ በፍቅር የሚኖር ነው። ማንም ሰው ክርስቶስን ምን ያህል ትወደኛለህ ብሎ ቢጠይቅ ቅዱስ ዮሐንስ አፈወርቅ እንደተናገረው ቀራንዮ ነው መልሱ ይላል። ቀራንዮ ላይ ጌታችን ኢየሱስ ክርስቶስ ወደ ላይ ወደ ታች ወደ ጎን እንደ በሬ ቆዳ ተወጥሯል።
እኛን ስለማዳን የከፈለው ዋጋ ማለት ነው። ስለዚህ ማንም ሰው
በዚህ ፍቅር ውስጥ ነው መኖር ያለበት። ይህንን ፍቅር ነው መግለጥ ያለበት ማለት ነው። መልካሙን ስራችሁን አይተው፣ መልካም ስራ የተባለ ፍቅራችሁን አይተው በሰማይ ያለውን አባታችሁን እንዲያመሰግኑት፣ እንዲያመልኩት፣ እንዲያከብሩት ብርሃናችሁ በሰው ፊት ይብራ። ብርሃን የተባለ ፍቅራችን ስንፋቀር፣ ስንዋደድ፣ አንድ ስንሆን ነው የኃጢአታችንን ብዛት የሚሸፍነው። ፍቅር የኃጢአትን ብዛት ይሸፍናልና ይህ ነገር ጎልቶ አይታይም። ስለዚህ ሁላችንም ይህንን ያጣነውን ፍቅር እንደገና ልንኖረው ይገባል። ክርስትና ፍቅር ስለሆነ ማለት ነው። ብትወዱኝ ትእዛዜን ጠብቁ። ትእዛዙ እግዚአብሔርን እንድንወደው ደግሞም ወንድማችንን እንድንወድ ታዘናል። ይሄ ነው። ወንድሙን የማይወድ ሰው እግዚአብሔርን እወዳለሁ ቢል እሱ በጣም ሐሰተኛ ነው ይላል። እሱ በጣም ሐሰተኛ ነው። እንዴት ያየውን ወንድሙን የማይወድ ያላየውን እግዚአብሔር እንዴት ሊወድ ይችላል? እግዚአብሔርን በባህሪው ክብሩ ማንም አላየውም። በአባቱ እቅፍ ያለ አንድ ልጁ ተረከልን እንጂ በአባቱ ሪና ያለ አንድያ ልጁ ተቀዳሚና ተከታይ የሌለው የበኩር ልጁ የባህሪ ልጁ በመልክ የሚመስለው በባህሪ የሚተካከለው እርሱ ተረከልን እንጂ እግዚአብሔርን በባህሪው ክብሩ ያየው የለም። እግዚአብሔር አብን፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስን በባህሪ ክብሩ ማንም ያየው የለም ነው የሚለው። ስለዚህ እርስ በርሳችን በምንዋደደው መዋደድ እርስ በርሳችን በሚኖረን ፍቅር ነው ገነትን መንግስተ ሰማያትን መውረስ የምንችለው ማለት ነው። እግዚአብሔር አምላካችን ያጣነውን ፍቅር ለሁላችንም በቸርነቱ ያደለን፣ በፍቅር ያኑረን። ከመበላላት ከመነካከስ እንድንስማማ ሁላችንን በቸርነቱ ይርዳን። ያስተማረን የመከረን የገሰጸን የቅዱሳን አምላክ የእኛም አምላክ ቅዱስ እግዚአብሔር ስለማይነገረው ስጦታው ክብርና ምስጋና ለእርሱ ይሁን። ይቆየን።